ጀርባዬን ግን እየሸተተ
ለመብራት ኧረ ጎጃም ወለላው
ይነበር አፈር ልብላለሁ። ኧረ የማን ልጅ ነው እንዴ? ወይኔ ውዴ ሱሪ ባይመስላል። ኧረ አፈር ልብላ ሜቴ እናት አለም ሰው የለም እንዴ? ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ውድ ቤተሰቦች ከታተይ ጋር ከአዲስ አበባ ተነስተን ወደ ጎጃም እየሄድን ነው። አሁን ደግሞ ያለነው አባይ በረሃ ነው። ጎጃም ጉንደይን ማርያም እስከምንደርስ ድረስ በመሀል በመሀል መንገዱን ከተሞችን እናሳያቸዋለን በሙዚቃ እያደረግን እስከዚያ ድረስ ዘና ፈታ በሉ። በመላው ዓለም የምትገኙ የእመቤት ካሳ ቤተሰቦች እንግዲህ ይኸው ያደጋችሁበት እያንዳንዱ አካባቢያችሁ ይናፍቃችኋል። ስለዚህ እኔ ልጋብዛችሁ ብዬ ነው። መልካም ቆይታ። ጉዞ ወደ ጎጃም ወለላ።
የሩቅ ዘመዴ ቀሚስ የጀግና አይሻም ጦር ጓንዴ። የወታደር ልጅ ነው የኮስትር ዘለቀ የአገር ሰውን እያለሁ እንደምን ተናቀ ልበ ሙሉ እንደሱ ዘንካታ ይቼ እኔ እስከሱ ልሙት ከጎኑ ዘምቼ አያ በለው በለው አያ በለው በለው አያ በለው በለው አያ በለው በለው። ነብር እንኳን ታይቶ በዚህ ጀግና እይታ በርታ ያቀረቅራል ነፍሱ እስከምትወጣ በላይ በላይ ወልዶ ዘለቀ መንበሩ ልቡ ሀሳቡ ጭንቁ ነፃነት ለሀገሩ ከርስቱን ጥሎ ደምዮቶ ግዳይ ገፍቶ የመጣን ጠላት እየወቃ መዳይ ወጥቶ አደሩ መሬ ወጥቶላት ለሀገሬ።
እንግዲህ ውድ ቤተሰቦች አባይ በረሃን አቋርጠን ያን ሁሉ ተራራ አልፈን አሁን ደግሞ ደጀን ከተማ ደርሰናል። ደጀንን እንደምትመለከቷት እንግዲህ አሁን ብዙ ይቀራናል። እቤት ደግሞ ደርሰን የሰራሽ ምትኩ ወይም እናቴ ታቴ ቡናዋን አፍልታ ቁጭ ብለን እየጠጣን ደግሞ ያለውን ነገር እናሳያቸዋለን። ዋናውን እና አስፈሪውን መንገድ ግን በሰላም አልፈናል፣ እግዚአብሔር ይመስገን። ያለውን ነገር ደግሞ ገና የሚቀሩ ከተሞች አሉ። እንዲሁም በሙዚቃ አድርገን በመሀል በመሀል እናሳያቸዋለን። ከዚህ በኋላ የምንገናኘው እቤት እታቴ ቤት ወይም እኛ ቤት ጉንደይን አንደርስም፣ በአቋራጭ ነው የምንወርደው። እዛ ወርደን ቡናችን እያፈላን እየጠጣን እንገናኛለን። እስከዛ መልካም ቆይታ ይሁንላችሁ። ዘና ፈታ በሉ። ደጀንን አሁን ልናልፍ ትንሽ ነው የቀረን። የመጀመሪያ ከተማ ደጀንና ደጀን ልናልፍ ትንሽ ቀርቶናል። መልካም ቆይታ።
ሽውን ማርኮ ገዳይ አይደራደርም በሀገሩ ጉዳይ ጠላት ሲያዳፋው ካፈር ሲያደባየው ጀግናዬን እያየው እኔስ ተሰቃየው። ደማም ሰው ነገዴ የሩቅ ሰው ዘመዴ የዛሬ አባ ኮስትር የእናት ሀገር ክብር ደማም ሰው ነገዴ የሩቅ ሰው ዘመዴ የዛሬ አባ ኮስትር የእናት ሀገር ክብር ጃሎ እንበል ጃሎ ጃሎ እንበል ጃሎ ጃሎ እንበል ጃሎ ጃሎ ሻምጦር ጓንዴ። ወራሪ አልፎ ድንበር ንቁ አገሩን ዘልቆ ተመልሶ አያውቅም ጠላት ሳይወድቆ። እርምጃው ከሩቁ አስተጋብቶ ባያል በዋርካ ቁመናው ውብ ሀገር ይታያል። አያ በለው በለው፣ አያ በለው በለው፣ አያ በለው በለው፣ አያ በለው በለው። ይናገር ይቆጣ ይበል ይገላምጠው ጀግናውን ሲዘርር ፈሪ አይቶ ይሙተው። ሴት ተነካች በሉት ሲከንፍ እንዲመጣ መልእክት ስደዱ ይድረስ ዛሬ ማታ። አይችል ባባች በሉት እኔ ከተከፋው ነገር ተበላሸ ጭራሽ ከተገፋው። ሀገሩን ለካደ ክብሯን ላዋረደ ለነጭ መልእክተኛ አይደክም አይተኛ የነብር ጥፍር አለው ከጥቁሩ አፈር ካላመሳሰለው የልቡ አይደርስለት ካልዘነጣጠለው። ደማም ሰው ነገዴ የሩቅ ሰው ዘመዴ የዛሬ አባ ኮስትር የእናት ሀገር ክብር። ደማም ሰው ነገዴ የሩቅ ሰው ዘመዴ የዛሬ አባ ኮስትር የእናት ሀገር ክብር። ጃሎ እንበል ጃሎ፣ ጃሎ እንበል ጃሎ፣ ጃሎ እንበል ጃሎ፣ ጃሎ ጃሎ፣ ጃሎ እንበል ጃሎ፣ ጃሎ እንበል ጃሎ፣ ጃሎ እንበል ጃሎ፣ ጃሎ ጃሎ።
መላ መላ ነው ወሎ ላይ ተወልዶ፣ መላ መላ ነው የፈራ እንደጎል፣ መላ መላ ነው በላይም ተናግሯል። መላ መላ ነው በላይም ተናግሯል። መላ መላ ነው አገርን እንዳሰጥ፣ መላ መላ ነው ጁንታውን ቅበረው፣ መላ መላ ነው ኧረ ጉድጓድ ክተት፣ መላ መላ ነው መላ።
ሳላስበው ውጥ ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ፍጹም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ጤና አይምሮ ያለኝ የሚያስብልኝ እንዳዘመመኝ አለቅሳለሁ።
አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ለዚች ሰዓት፣ ለዚች ዕለት፣ ለዚች ደቂቃ ያቆየኝ አምላኬ ክብር ምስጋና ይድረሰው። ያቆየን አምላኬ አምላካችን ይመስገን፣ አሜን ይመስገን። እንግዲህ ውድ ቤተሰቦቼ በቀደም አዲስ አበባ ነበር። ብድግ ብለን እኔና ክንዱ ስንጨቃጨቅ ነበረ። ብድግ ብለን እናቴን እያት መጥቻለሁ። እንግዲህ አባይን በረሃ አቋርጠን፣ የመጀመሪያ አባይን በረሃ አቋርጠን፣ ደጀንን አልፈን፣ ቢቸናን አልፈን፣ ደብረ ወርቅን አልፈን፣ ጉንዳይ ሳንደርስ በመሀል በአቋራጭ ፈለገን ሁሉ አልፈን፣ ከዛም በኋላ ገንቦሬን አልፈን ገንቦሬ ወርደን ወደ ትግዳር መተናል። ለማንኛውም ውድ ቤተሰቦቼ የሰራሽ ምትኩን እንግዲህ የቤቷ አምጥቻታለሁ። እኔም እስኪ የሰራሁትን ቤት ልየው ብዬ፣ ገና ነው፣ አዲስ ነው። በጣም ቆንጆ ቤት የሰራ ነው። እግዚአብሔር የተመሰገነ ይሁን። እድሜ ጤና ይስጠን እንኖርበት እንጂ አሪፍ ቤት ነው እና ወደፊት እንግዲህ በደንብ አሳያችኋለሁ። ገና አልተለሰንም፣ አዲስ ነው እና ስትመርግ ስለነበር ነው ትንሽ አረፍ ትበል ብዬ፣ ጉንፋን አልለቀቀኝም እና መቼ እንደሚለቀኝ አላውቅም። የራሱ ጊዜ ይለቀኛል። የሰራሽ እንዴት ነው? ደስ አለሽ? ቤትሽ ያመጣሁሽ
ለሀገሬ ስታበቂኝ።
አሁን ቡና እያፈላች ነው። እንግዲህ ጎረቤት ከመጠራቱ በፊት ቪዲዮ ለስራ ብዬ ነው እኔ። ለምን በኋላ ሰው ስታበዛ የውንትን ይላል። ሌላ ጊዜ ደግሞ እሱን አሳያችኋለሁ። እና ለማንኛውም ውድ ቤተሰቦቼ ቤቢዬ በሬ ወደዛ በሬው ደስ ይላል። እና እንዴት ነው? ደስ አለሽ?
ደስ አለኝ።
ሸጋ ቤት ሰርተሻል።
ሸጋ ሸጋ።
እንደው ከዚህ ከአዲስ አበባ ግን የቱ ይሻላል ብለሽ ታስቢያለሽ?
ኧረ እኛ ጎጃም ነው የመሰለ እናንተ መብራታችሁ ሸጋ።
መብራቱ መንገዱሳ በታክሲ እኮ ነው ከዚች እዚች ብታይ።
መንገዱና ያ ታክሲያችን።
በቃ ደህና ሁን አዲስ አበባ ሳት በይው እንጂ አዲስ አበባ።
እናቴ ነች ደግሞ ተዚህ የበለጠ አይደል ስዞራ እያለሽ።
ኧረ በደንብ አላየሽም። ለማንኛውም ቤትሽም ያምራል፣ ሸጋ ቤት ሰርተሻል። እድሜ ጤና ይስጣችሁ። እድሜ ከጤና ይስጣችሁ አይደል?
አሜን።
እኔ ብሰራውም እኔ ነው የሰራሁት፣ ማርያም ነኝ እንዴ። ያው ጉልበት ያለው በጉልበቱ፣ ሀሳብ ያለው በሀሳቡ። ለምሳሌ ክንዱ ካሳ ብቻውን እንጨት በመፍለጥ፣ ወንድሞቼ ጎረቤቱ በጣም ብዙ መልካም መልካም እኛ በቃ ማለት ይተባበራሉ። አንዳንዴ ቤተሰቦች ብር በማውጣት ብቻ ወይ ብር በመላክ ብቻ ያ ነገር ሊሰራ አይችልም። ይሄ ደግሞ በጣም ሰፊ ነው። ሰፊ ስለሆነ በጣም ብዙ ሰው ነው የሚያስፈልገው እና እኔ በገንዘብ ችያለሁ፣ እነሱ ደግሞ ባህር ዛፍ በመቁረጥ በማሰራት አጠቃላይ እና የዚህ ሁሉ ቤት መስራት ቀላል አይደለም እውነት ለመናገር፣ ምክንያቱም ሰፊ ነው። ስለዚህ እንግዲህ የፈረስ የሚያስጋልብ ቤት ሰርታለች። ምናልባት በካሜራ እንግዲህ ወደፊት በደንብ እናሳየዋለን። ቀለም ሲቀባ፣ ኮርኒስ ሲሰራ፣ አሁን ብዙ ነገር ይቀረዋል። ገና አዲስ ነው። አዲስ ስለሆነ ከመጣ ላይ ቀር እስኪ እንደው የሰራው ቤት ወለሉ ላይ ፈርሰስ እያልክ ላሳያችሁ እየነው እንጂ ምርግ ነው ገና አይደል እንዴ? እንግዲህ ቡናው ይሄ መቼም ይሄ ህይወት ይናፍቃል አይደል? በመጥበሻ ነው እኛ ላይ አዲስ አበባ በመጥበሻ ስቆላ በቤት እሳቷን ደግሞ
እሳት የለም እያልኩ
እሳቷን ሞቅ ብታደርጋት ጋር ቀሰቀስን። እዚህ ቶሎ ቶሎ ነው የሚደርሰው።
እሳት መስሎኝ ነው።
እሳት መስሏት ነው። እና ይሄ ህይወት ይናፍቃል። እንኳን እናንተ እኔ ራሱ እዚህ ተወልጄ አድጌ ብድግ ብዬ ነው የመጣሁት። ታቴ መምጣቷ እንደውም ጥሩ ነው። ያው ያለው መንገዱ ምንም ስለሚያስፈራ ለመምጣት ትንሽ ይከብድ ነበር። አሁን ተንፈስ ብዬ ከዛ ትንሽ እርሻም ሰዓት ስለሆነ
መብራት ኧረ ጎጃም ወለለው
ማርያምን
ለፈረሱ ጥሬ እንጀራው።
ደስቴ ጃሽ በየ15 ቀን ማርያም ፊትሽ ደህና ተመልሷል። በዚህ መልስ አለ ብዬ እኮ ነው።
ይቅርብኝ።
ኧረ እኮ የምን ይቅርብኝ ነው ግን ይሄን የመሰለ ቤት ሰርተሽ ወይኔ ማርያም በጣም የሚያምር። አሁን አንዳንድ ዕቃ ደግሞ እግዚአብሔር ፍቃድ ይሁንና በጣም ያምራል። በዚህ ደግሞ አንዳንድ ነገር መደቡናችን የሰራሽው
ወይ ማርያም።
ያምራል እኮ። ወይኔ ስፋቱ ፈረስ ያስፈልጋል። ማርያም በጣም ሰፊ ነው። ጣራው ራሱ እንደዚህ ብሎ ለማየት ያው ከፎቁ አይተናነስም። ጣራው ራሱ። ለማንኛውም እስኪ ወጣ ልበል ናማ ክንዱ አረንጓዴ ቢጫ ቀይ ኢትዮጵያ ሀገሬ። የዚህ ምርጫው የክንዱ ነው። ይሄ ቀለሙ ፎቶ ሳይ ከአረንጓዴ ቢጫ ቀይ ናፍቆኛል። አሁን ይኸው እኛ ቤት ግድግዳው ራሱ አረንጓዴ ቢጫ ቀይ ነው የምንቀባው። እሺ ቀለሙ እሺ ክንዱ ነው የሚቀርጸኝ። አሁን አብረን ስለመጣን ከአዲስ አበባ። አዎ አይደል? ግድግዳውን ራሱ ይሄንን እንትኑ ከተሰራ በኋላ አረንጓዴ ቢጫ ቀይ ብቻ ነው። ለማንኛውም እስኪ ደግሞ ልውጣ እስኪ።
በዚህ እድሜ ይስጥሽ እንጂ ሸጋ ቤት ነው እኮ፣ ቤት ነው እንዴ? ኦሆ ደርቡ ነው ይሄ። ወደ ደርቡ መውጫው ገና አዲስ ስለሆነ ነው እንግዲህ ቤተሰቦቻችን። ኧረ ልቀመጥ እናቴ። ደረጃ ይኸው አያችሁ፣ ዘመናዊ ይኸው በበት ደረጃው ገና አሁን ይሄ እንዳልኳችሁ አዲስ ስለሆነ ብዙ የሚቀረው አለ። ይሄ ገና አሁን ነው የተሰራውና በቃ ያንን ማብሰያ አድርጉት እንግዲህ።
እሺ።
ይነበር ኡፍ አፈር ልብላለሁ። ኡፍ ኧረ የማን ልጅ ነው እንደው? ወይኔ ውዴ ሱሪ ቢያለብስ ኧረ አፈር ልብላ። ኡፍ ሱሪ እንደው እውነት የገጠር ልጅ እኮ እንደው ፍቅር። ውድዬ ሱሪ ልበስ፣ ልትወጣ ነው ወደ ላይ። የማን ልጅ ነህ? እናትና አባት እነማን ናቸው? እንዲህ እኮ ነው ያደግነው እኛ እናትና አባቶቻችንን እንኳን አናውቅም። በቤት ለምን በየጎረቤቱ አሁን ይሄ ለማዳ የጎረቤት ልጅ ነው እንግዲህ እኔ አላውቀውም። አሁን ውድዬ የኔ ውድ ስምህ ማን ነው? ስምን ተናገር እስኪ። ይሄ ማርዳ ነው ማርዳ አይደል? አሁን አብረን እንውጣ እዚህ ሱሪ ልሄድና እናትን ማለት ሱሪ አልብሽኝ፣ ሱሪ ልልበስ፣ እንደዚህ ራቁቴን እንዴት ነውር ነው ሰው ይስቅብኛል በላት። እሺ ሱሪ ለብሰህ ተሉና ቡና ትጠጣለህ። እሺ የኔ ውድ አፈር ልብላለህ። አንተ እኮ ነው ጤፍ አርሰህ የምታበራ ነገ የሀገር ተረካቢ። እቺ እንደው ሱሪ ቢያንስ ታልብስ እንጂ ሂድ ሂድ ለብሰና ሂድ ማርያምን ለብሰና ሂድ የእኔ ውድ ሱሪማ ለብሰው እኔ አልወድም። ሂድ ለብሰና ሱሪ ሂድ ሂድ እኔ አትፍረኝ ባዛኝቷ ለብሰና ልውጣ እስኪ ደረጃው ና አንተ ቅረጠኝ እየቀረጥክ አዎ ልንጎማለልበት እንጂ አዎ እመቤት ካሳ ተንጎማለል ማን ይከለክልሻል? ሶስተኛ ሰባተኛ ፎቅ እየወጣሁ ነው። ኧረ እርስ ለብሰና አንተ ና በቃ እንግዲህ እምቢ ካልክ እኔ ምን ላድርግ? ና ይህ ማለት ሰባተኛ ፎቅ በለው ይኸው ነው። ምን ለየው እና እኔ ለዛውም ሰፊ አይዞሽ እመቤት አይዞሽ። አዎ ኧረ እዚሁ ነው ጉንቤን ይታያል። አንተ ጉንቤን ይታያል። ደርብ ነው እንግዲህ ይሄ ወደፊት እንዳልኳችሁ በደንብ ነው ሲለሰን ገና ብዙ ስራ ታዩ ይምጣ ታዩ ታዩ እምቢ ካሉ እንዴ ኧረ አይ ጥበበኛ ያለ ሲሚንቶ ያለ ምን ይኸው በእንጨት ኡፍ ጉምቤን ከተማ የታየችኝ በዛ ማዶ። እንዴት ናችሁ? ሰላም ናችሁ? ለማንኛውም ቆንጆ ቤት ሰርታችኋል፣ እንመርቅላችኋለን። እድሜና ጤና ይስጠን። ደህና ዋላችሁ። እዚህ ቤት የሉም መሰል ሜቴ እናት አለም ሰው የለም እንዴ? ደህና ዋላችሁ። አንተ ክፍል ማርያም አዎ ከፋችሁ። እሺ አዎ እስመ አብ ወወልድ ገና ስለሆነ ነው እንጂ በስመ አብ እንዴ መድኃኒዓለም ከእንደ ይሄ ምንድን ነው? እንትኑ ነው በልታሉ አሁን ለስ ነው ገና አይደለ እንደ ስራውማ ይሄ ቆጡ ነው ደርቡ ማርያምን okay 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 ስራውማ ገና መች ነካችሁት አንተ ከፍር ልብላ እኔ እዛ አላለቅም እያልኩ ሂድ ቆይ እንዳትወድቅ።
ደርብ
ውይ ይሄ ራሱን የቻለ የኔም ቤት ባለ የኔ በቃ ሳሎኗ kitchen ኗ ምኗ እቺ ነው የምታክለው። ይሄ ገና ስለሆነ ነው እንግዲህ ያው የክፍለ ሀገር ልጆች እንኳን ታውቁታላችሁ። ቆይ ቤቢዬ ከታች የከብቶች ነው።
አዎ
ይሄ ራሱን የቻለ በቃ ሙሉ የኔ ቤት ሳሎኑ፣ መኝታ ቤቱ፣ እቃ ቤቱ ምኑ ይሄ ራሱን የቻለ የገጠር መሬት እኮ አንተ በቃ መቤቴ ሲያስበው ያ ራሱ ስንት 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 ተከፍሎ ተከፍሎ ስንት ይሆናል። ለማንኛውም በጣም ምርጥ ቤት ሰርታችኋል። ይሄ ቶሎ ቶሎ ምረጉት፣ ቶሎ ቶሎ ለስኑት። ቀለም ይቀባል፣ ኮርኒስ ይሰራል። ፏ ነው። ከዛ በኋላ ፏ ነው። ከዛ ነው ፏ ይሄ ሲያልቅ ነው መምጣት። ካሁን በኋላ ይኸውልህ ክንዱ ካሁን በኋላ ቀለሙን ምኑን እያንዳንዷን ሰርተህ ነይ እመቤት ስትለኝ ነው ጓደኞቼ ጋር ሰብሰብ ብለን የምንመጣው እንጂ አልመጣም። እሺ ሰምተሃል? እሱ ሲያምቤቴን በጣም ሲለሰን ቀለም ሲቀባ ግርፍ እናደርገዋለን። ሲሚንቶ ግርፍ ከኋላ ይሄንን ደግሞ ቀስ ብለን ለማንኛውም ያምራል። በሰላም ይለቅ። በጣም ደስ ይላል። ቤታችን እንግዲህ ይህን ይመስላል። ቆንጆ ቤት ነው። ውዴ ሄዶች ቆይ መጣሁ። እሺ።
ጀርባዬን ግን እየሸተተ።